እፎይታዎች ነን። ዛሬ ደግሞ በየትኛውም ሰዓትና ቦታ ደህንነታችሁን ሊጠብቅላችሁ የሚችለውን የኢትዮጵያ ፌዴራል ፖሊስ application ወይም ደግሞ EFP app ን ነው ይዤላችሁ የመጣሁት። ይህን application download አደረጋችሁ ማለት በየትኛውም ሰዓትና ደቂቃ ምንም አይነት ወንጀል ሊፈጸምባችሁ ከሆነ ወይም ደግሞ በሰዎች ላይ ሲፈጸም ካያችሁ ወዲያውኑ ሪፖርት በማድረግ በ20ና በ30 ደቂቃ ውስጥ ከዛም ባነሰ በፍጥነት እርምጃ ከማዕከል እንዲወሰድ ስለሚደረግ እናንተ ከምንም ስጋት ነፃ የሚያደርጋችሁን application ነው። ይህንን መረጃ እንድናቀርብላቸው የፈቀዱልን የኢትዮጵያ ፌዴራል ፖሊስ ምክትል ኮሚሽነር ጀነራል ነብዩ ዳኜ ቅን አገልጋይ መሆናቸውንና ለሕዝቡ ደህንነት እንደሚጨነቁ በዚሁ አይተናል። እናመሰግናለን። እንዲሁም ደግሞ ኢንስፔክተር አለሙንም እናመሰግናለን እንላለን። ሙሉ ዝርዝር መረጃውን እንዴት application ኑን ትጠቀማላችሁ፣ እንዴት አድርጋችሁ ሪፖርት ታደርጋላችሁ የሚሉትንና ሌሎችን ዝርዝር መረጃዎች ከዚህ ቀጥሎ ቀጥታ ከኢንስፔክተር አለሙ መስማት ትችላላችሁ። እስከ ቪዲዮ መጨረሻ ድረስ ተከታተሉ።
ኢንስፔክተር አለሙ ተሰማ እባላለሁ። በኢትዮጵያ ፌዴራል ፖሊስ ቴክኖሎጂ ማስፋፊያ የዜጎች ተሳትፎ ክፍል ኃላፊ ነኝ። ያው EFP app እንደሚታወቀው ማንኛውም ዜጋ ከ Play Store እና ከ App Store ላይ አውርዶ መጠቀም ይችላል። እስካሁን ድረስ ከ55 ሺህ ሰው በላይ አውርዶ እየተጠቀመ ነው ያለው። በዚህ ዓመት ብቻ ከ6 ሺህ በላይ case ኦች ወደ እኛ center ተልኳል። ይህን application ያው ማንም ዜጋ በቀላሉ smart ስልክ ተጠቅሞ ከ EFP app ብሎ search አድርጎ ማግኘት ይችላል። ካወረደው በኋላ ደግሞ በስልኩ register ማድረግ ይጠበቅበታል። ልክ ስልኩን አስገብቶ PIN ኑን የራሱን password አስገብቶ register ሲያደርግ OTP number ይሰጠዋል። ስድስት digit ነው። ያን ስድስት digit እንዳስገባ በቃ እንዲጠቀም ይፈቀድለታል ማለት ነው። ስለዚህ በዛ መሰረት እዚህ ጋር እንደምታየው በፎቶ፣ በቪዲዮ፣ በ audio፣ በ link እንዲሁም በፋይል በአምስቱም አማራጭ በአንዴ መላክ ያስችላል። እዚህ ጋር ከፈለገ ፎቶውን ቀጥታ ማንሳት ይችላል። ከፈለገ ደግሞ ከጋላሪ አውጥቶ መላክ ይችላል ማለት ነው። Description ስለ ጉዳዩ እዚህ ጋር ማብራሪያ መጻፍ ይችላል። ከዛ በኋላ የጉዳዩ የተፈጸመበትን ሰዓትና ቦታውን register ማድረግ አለበት። ስልክ እዚህ ጋር ከፈለገ on አድርጎ መላክ ይችላል። ከፈለገ ደግሞ ካልፈለገ ራሱን ደብቆ anonymous አድርጎ መላክ ይችላል ማለት ነው ወደኛ መረጃዎችን። ፎቶም በቪዲዮም ከሆነ ደግሞ እንደዛው ነው፣ ተመሳሳይ ነው። ከፈለገ እየቀረጸ በ application ኑ እየቀረጸ መላክ ይችላል። ከፈለገ ደግሞ ቀርጾ ያስቀመጠውን ከራሱ ጋላሪ ላይ ወስዶ ወደኛ መላክ ይችላል ማለት ነው። ቋንቋ እዚህ ጋር በአምስት ቋንቋ ነው የተሰራው። ይህን application አውርዶ መረጃቸውን ከላኩ በኋላ በፖሊስ side console side አለ። ስለዚህ መረጃዎችን እኛ ደግሞ እዚህ እንቀበላቸዋለን ማለት ነው። ይሄ unique number ነው። ይሄ ማለት አንድ ሰው መረጃ ሲልክ ፋይል እንደከፈተ ይቆጠራል። እቺ unique number ማለት ነው። የሚልከውም ሰው ስልክ ላይ ይቀራል። እኛ ጋም ደግሞ በዚህ ነው የምንከታተለው ማለት ነው።
ለእያንዳንዱ case የራሱ ቁጥር አለ።
Case ኦች መጀመሪያ ሲመጡ not assigned ብሎ ይመጣሉ። እዛ እኛ ለፖሊስ ከሰጠን በኋላ ፖሊሶች ተመድበው ስራ ሲጀምሩ assign ይደረጋል። ከዛ ወደ progress ይቀየራል። ልክ ስራው ሲጠናቀቅ close ይደረጋል። Close ይሄንን ሂደት የላከውም ሰው ጭምር በስልኩ ላይ መከታተል ይችላል።
ስለዚህ ተንጠልጥሎ የሚቀር case አይኖርም።
አይኖርም። አዎ፣ ለምን አመራሮችም ጭምር ይሄንን ጉዳይ በቅርበት ይከታተላሉ ማለት ነው። ይሄ ስንት ሰዓት እንደመጣ፣ ምን ያክል እኛ ጋር እንደቆየ ሁሉ ወዲያው ተልኮልን በ991 ተደውሎ የተያዙ ግለሰቦች አሉ። በዚህ ከከባድ የሙስና case ጀምሮ እስከ ጥቃቅን የግለሰቦች ጥቆማ የድረሱልኝ ጥሪ ድረስ ያሉ case ኦች እኛ ጋር በብዛት መጥተዋል ማለት ነው። በዚህ ዓመት ብቻ ብዙ digitally የ community policing ን እያገዘ ያለ application ነው ማለት ነው። እንዲሁም ደግሞ ተወዳዳሪም ነው። በዓለም best police application በሚል award አግኝተናል። ከ130 ሀገራት ውስጥ ከተውጣጡ ሀገሮች ውስጥ ተወዳድረን ነው ይሄን አንደኛ ወጥቶ application ኑ best police application በሚል award ተሰጥቶታል ማለት ነው። ስለዚህ ብዙ ለህብረተሰቡንና ፖሊስን የሚያቀራርብ፣ ወንጀልን ለመቀነስ የሚጠቅም፣ መስሪያ ቤቱንም ደግሞ ከህዝቡ ጋር የሚያገናኝ፣ ህብረተሰቡም ሳይፈራ ጊዜም ቆጥቦ ለፖሊስ መረጃውን በቀላሉ ማጋራት የሚያስችል ነው።
ስለዚህ ሁሉም ዜጋ ይህንን application አውርዶ እንዲጠቀም ነው እኛ recommend የምናደርገው።
በጣም ጥሩ።
ኳችሁ እዚህ ጋር World Police Summit ላይ ቀርበን ተወዳድረን Best Police Application Award በሚል ሴክተር አንደኛ ወጥቶ ከ130 ሀገራት ያገኘ ነው እና ከዱባይ በነበረ World Police Summit 2025 ላይ ቀርበን ያገኘ ነው award ነው ማለት ነው። ይሄ ደግሞ command control center ይባላል። አጠቃላይ እዚህ ጋር 24/7 እያንዳንዱን የከተማ እንቅስቃሴ የሚከታተሉበት እና የተለያዩ VIP ዎች ከቦሌ ወደ የቦታው ሲሄዱ ሲንቀሳቀሱ በተንቀሳቃሽ ካሜራም ጭምር አመራሮች እዚህ ጋር ሆነው ያለውን ሁኔታ የሚከታተሉበት እና ትዕዛዝም የሚሰጡበት center።